ሰላም ተወዳጆች፣ ይህንን ጸሎት ዛሬ አብረን እንጸልያለን። እንደ እግዚአብሔር ቃል መጸለይ ስላለብን ከመጸለይ በፊት የእግዚአብሔርን ቃል አነባለሁ። ተነሺ፣ በሌሊትም በመጀመሪያው ክፍል ጩኺ፣ በጌታም ፊት ልብሽን እንደ ውሃ አፍስሺ። ሰቆቃወ ኤርምያስ ምዕራፍ 2 ከቁጥር 19። በዚያችም ሌሊት የእግዚአብሔር መልአክ ወጣ፣ ከሶርያውያንም ሰፈር 185,000 ገደለ። በማለዳም በተነሱ ጊዜ እነሆ ሁሉም በድኖች ነበሩ። መጽሐፈ ነገሥት ካልዕ 19:35። ሙሽራውም በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉትም ዘንድ ውጡ የሚል ውካታ ሆነ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 5 እስከ 6። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ። የማርቆስ ወንጌል ምዕራፍ 5 ከቁጥር 35። በዚህ በሌሊት ጸሎታችን ጊዜ እግዚአብሔር አምላክ ታላላቅ እጆቹን እንደሚገልጥ፣ የሰማይ ደጆች እንደሚከፈቱ እናምናለን። እግዚአብሔር አምላክ ይናገረናል። በዚህ ሰዓት ልባችንን ከፍተን ልብሽን እንደ ውሃ አፍስሺ በእግዚአብሔር ፊት ተብሎ እንደተጻፈ ልባችንን በእግዚአብሔር ፊት እናፈሳለን። በፈቃዳችን እግዚአብሔር እናመሰግናለን። በፈቃዳችን ወደ እግዚአብሔር ማንም ሳያስገድደን እንጸልያለን። በፈቃዳችን እግዚአብሔርን እናመልከዋለን። ምክንያቱም እግዚአብሔር ሲመለክ ደስ የሚለው በፈቃዳችን ሲሆን፣ በገዛ ፈቃዳችን ጌታችን አድርገነዋል። በገዛ ፈቃዳችን ተከትለነዋል። በገዛ ፈቃዳችን ደግሞ አሁን እንጸልያለን። ወደ ጸሎቱ እንሂድ። እግዚአብሔር አምላክ የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል፣ የብርሃናት አባት እግዚአብሔር ሆይ እናመሰግናለን። አንተ ክብር የተገባ ታላቅ ጀግና እግዚአብሔር ሆይ፣ አንበሳችን ሆይ እናመሰግንሃለን። በኢየሱስ ስም በእኛ ሕይወት ላይ ስለማያቋርጠው ተአምራትህ፣ ስለማይደበዝዘው ሰላምህና ስለማይቀዘቅዘው ፍቅርህ እግዚአብሔር ሆይ እናመሰግናለን። ጠላቶቻችን በፈለጉን ጊዜ እግዚአብሔር ሆይ ያወጡብን ኃይልና እግዚአብሔር በእኛ ላይ የተነሱበት አነሳስ ፍላጎታቸው ጋር ብቻ ስለቀረ አንተ ስለጋረድከን እናመሰግንሃለን። እንደ ግለሰብ ስለጋረድከን፣ እንደ ቤተሰብም ስለጋረድከን፣ ሕይወታችንን ስለጠበክ፣ ስንወጣና ስንገባ ስለተንከባከብከን እናመሰግንሃለን። ጌታ ሆይ ቀኖች ክፉዎች ናቸውና ይላል ቅዱስ ቃልህ። አንተ ክፉ በሆነው ቀን ውስጥ መልካምቱ እጅህ፣ ደግ የሆነው ልብህ ሲመራን ቆይቷልና እናከብረሃለን። ክብር ይገባሃል። ከልጅነታችን ጀምሮ እስከ ዛሬ ስላልተለየን እጅህ እግዚአብሔር ሆይ የኛ ውስን በሆነ እውቀታችን ባለማወቃችን ውስጥ ጌታ ሆይ ያንተ መሪነት በማይነጥፍ ፍቅርህ ታጅቦ ቀኑን በሙሉ እግዚአብሔር ሆይ ውሏችንን በሙሉ የበረከት አድርጎልናል። ካንተ ጋር ስንጓዝ ያገኘን በረከት ነው፣ ያተረፍነው ሕይወትን ነው። ዘላለማችን ተስፋ ነው። እግዚአብሔር ሆይ የዘላለም ተስፋን አግኝተናል። ሰላም ሞልተህናልና እናመሰግናለን። ነገሮችን ባሰብን ጊዜ ደክመናል። አንተን ስናስብ ግን ኃይል እያገኘን ነው። አንተን ስናስብ ግን እስከ ዘላለም የማይነጥፍ የማይጠፋ የማይበርድን ፍቅር እናያለን። ጌታ ሆይ የዘላለም ሕይወት ያለን ሰዎች እንደሆንን ይገባናል። በሮቻችን እንደተከፈቱ ይታወቀናል። እናመሰግናለን። አምላክ ሆይ የሚማር በትምህርት ቤት፣ የሚሰራ በስራ ቦታው፣ እቤት በተቀመጠው ላይም እጅህ በአንዳችንም ላይ አልጎደለምና ተባረክ። በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ በወዳጆቻችን መሃል፣ በጠላቶቻችንም መሃል፣ በክፉ ሰዎች በመልካም ሰዎችም ተከበን በዋልነው ውሎ ውስጥ በሚያስደንቅ መልኩ ሞገሳችን ነበርክ። ጠላቶቻችን የማይወዱን የማይፈልጉን ካንተ ሞገስ የተነሳ ካልሆነ በስተቀር ፊታቸውን ጥርሳቸውን ሊያሳዩን የማይችሉ አካላት እግዚአብሔር ሆይ ካንተ አብሮነት የተነሳ በኢየሱስ ስም ሞገስ ሆነልናልና እናመሰግንሃለን። አምላኬ ሆይ አንተ አብረህን ካልሆንክ በስተቀር ማንም ለእኛ መልካም ለማድረግ ዝግጁ አይደለም። ማንም ለእኛ በተፈጥሮ ደግ አይደለም። እግዚአብሔር ሆይ በዚህ በተጭበረበረ ዓለም ውስጥ ሞገስህ ሕይወትን እኩል አድርጎልናል። ሞገስህ ሕይወትን አስተካክሎልናል። ሞገስህ ስራችን እንዲጠበቅ ምክንያት ሆኖናል። እናከብርሃለን በኢየሱስ ስም። እያመሰገንን ወደ እግዚአብሔር እንጸልያለን። ሁላችሁም እያመሰገናችሁ ጸልዩ። እግዚአብሔር ሆይ ስምህ ይባረክ። አድነህናል፣ በቀናችን ውስጥ ጠብቀህናል። እግዚአብሔር ሆይ የማናፍርበትን የጥበቃህን መልክ አሳየህን። ጌታ ሆይ በኢየሱስ ስም አመሰግንሃለሁ። አመስግኑት እግዚአብሔር። እንዴት እንደጠበቃችሁ እያሰባችሁ፣ እንዴት ከእናንተ ጋር እንደዋለ እያሰባችሁ፣ ከእንቅልፋችሁ ከተነሳችሁበት ሰዓት ጀምሮ እግዚአብሔር በምን አይነት ጥበቃ ከእናንተ ጋር እንዳለ እያሰባችሁ ወደ እግዚአብሔር ጸልዩ። ሁል ጊዜ እንድታመሰግኑ አበረታታችኋለሁ። ምክንያቱም የሚያመሰግንን ሰው ሕይወት ሰይጣን በቀላሉ ሊያገኘው አይችልም። ሰይጣን በቀላሉ access ሊያገኝ አይችልም። ምክንያቱም የሚያመሰግን ሰው በምስጋና ውስጥ ባለ በረከት የተባረከ ነው። እግዚአብሔር ድልን ይሰጠዋል። ዕለት ዕለት ድልን እየተቀዳጁ መኖር ምንኛ ደስ ይላል። እግዚአብሔር ይመስገን አዲሱን ዘመን ስለሰጠን፣ በአዲሱ ዘመን አዲሱን ሕይወት ስለሚሰጠን፣ በዚህ ዘመን ውስጥ እግዚአብሔር አምላክ ግራ በሚያጋባ ሁኔታ ውስጥ ሲሄድ የቆየውን ሕይወታችንን በብዙ መልኩ በብርሃን ስለሚያወጣው እያመሰገናችሁ እያያችሁ ጸልዩ። ሃሌሉያ! እግዚአብሔር ሆይ ተባረክ። መጽሐፍ ቅዱስ በመዝሙረ ዳዊት ምዕራፍ 91 ከቁጥር 1 ላይ እንደዚህ ይላል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርንም አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀትርም ከሚበር ፍላጻ፣ በጨለማም ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህም ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋልና እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶንም ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትማለሁ። በመከራውም ቀን ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረዥምም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። አሜን። እግዚአብሔር አምላካችን ሆይ እናመሰግንሃለን። አሁንም ያለንበትን ቦታ እናውቀዋለን። ካንተ ጋር ስንሆን ምን ውስጥና የት እንደምንገኝ ቃልህ በግልጽ ነግሮናል። የማይዋሸውን ቃልህን እናምናለን። ቅዱስ የሆነውን ቃልህን እናምናለን። ቃልህን ስናምን አንተን ነው የምናምነው። አምላኬ ሆይ በልዑል መጠጊያ የሚኖር፣ ልዑልን አንተ መታመኛዬ ነህ የሚል፣ በልዑል መታመኛ ውስጥ የሚኖር እርሱ ሰው ሁሉን በሚችል አምላክ ጥላ ስር ያድራል። መገኛችን ባንተ presence ውስጥ ነው። መገኛችን ባንተ መገኘት ውስጥ ነው። ተፈልገን አንገኝም። ክፉዎች ፈልገው አያገኙንም። እየተማመንብህ እናመሰግንሃለን። እየኮራንብህ እናመሰግንሃለን። አንተን አንተን እያልን እየተመካንብህ እናመሰግንሃለን። አምላካችን ትምክህታችን ሆይ እናመሰግንሃለን። አንተ ከኛ ተቃራኒ አይደለህም። አንተ የኛ ጠላት አይደለህም። አንተ የቤታችን ጠላት አይደለህም። አንተ እግዚአብሔር ሆይ ልትኮረፍ አትችልም። አንተ ሰላም አብዝተህልኝ፣ ፍቅርን አብዝተህልኝ፣ ታላቅነትህን አሳይተኸኝ ላኮርፍህ አልችልም። እግዚአብሔር ሆይ ባልሰጠኝ ነገር ገምቼ ሁኔታዎችን ነግሬህ ላሳምንህ አልችልም። አንተ ከሁኔታዎች በላይ ነህ። አንተ ሰማይና ምድር ሳይኖር በፊት መልካምነት ማንነትህ ነው። እግዚአብሔር ሆይ ፍጥረትና የኔ ሁኔታ አንተን አያብራራህም። በፍጥረት እግዚአብሔር ሆይ አንተን አልነካህም። በእኔ ሕይወት ውስጥ በመንፈስህ የሠራኸው ታላላቅ ሥራ፣ ኃጢአቴን ይቅር ማለትህ፣ ዘወትር በምህረት እኔን መመልከትህ፣ እግዚአብሔር ሆይ ማለዳ ማለዳ አዲስ በሆነው ምህረትህ እኔን ማቆየትህ ተአምር ነው። አመሰግንሃለሁ በኢየሱስ በቀኔ ውስጥ ረድተኸኛልና አከብርሃለሁ። እግዚአብሔር ሆይ celebrate ስናደርግ፣ ስናከብር፣ ስምህን ስንጠራ፣ እግዚአብሔር ይመስገን ስንል በዋልነው ውሎ ውስጥ ስምህ ተጠርቷልና አመሰግንሃለሁ። ወላጆቼን ስለጠበቅክ አመሰግንሃለሁ። እዚህ የሚሰሙኝን ወዳጆቼን ስለጠበቅካቸው አመሰግንሃለሁ። በዚህ ዓመት አዲስ ምዕራፍ በሕይወት ስለሆነ አመሰግንሃለሁ። አሁን እያየው ማከብርህ እግዚአብሔር ሆይ ጠላቶቼ ፈልገውኝ ሊያገኙኝ በማይችሉበት በሕልውና ውስጥ ስለደበከኝ አመሰግንሃለሁ። እግዚአብሔር ሆይ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ሞታችኋልና ሕይወታችሁም እግዚአብሔር ባለበት በእግዚአብሔር ቀኝ በክርስቶስ ኢየሱስ ውስጥ ተሰውሯል። ሕይወታችን ባንተ ውስጥ ስለተሰወረ፣ ጠላት ፈልጎ ሊያገኘኝ ስለማይችል፣ ቤቴን ሊያገኘው ስለማይችል፣ ሕይወቴን ሊያገኘው ስለማይችል፣ ቀጥሎ የማቅደውን እቅድ ካንተ ጋር እሰራዋለሁ ብዬ የተማመንኩብህን ነገር ሊያፈርሰው ስለማይችል፣ እጆችህ በነገሮቼ ላይ ስላሉ፣ እጆችህ በቤተሰቤ ላይ ስላለ አመሰግንሃለሁ። በኢየሱስ ስም አከብርሃለሁ። እግዚአብሔር አምላክ ሆይ ስምህ የተባረከ ይሁን። ጨለማ በእኔ ላይ አይጨልምምና ብርሃን ይሁን ብለሃልና ስምህ የተባረከ ይሁን። ስምህን ከመባረክ ውጪ ሌላ ምን እላለሁ? ስምህን ከማመስገን ውጪ ሌላ ምንስ አመጣለሁ? እግዚአብሔር ሆይ አንተ ወደህ ከተቀበልክ አሁንም ደጋግሜ አመሰግናለሁ። ስምህን አከብራለሁ። በኢየሱስ ክርስቶስ ስም ተባረክልኝ አምላክ ሆይ ስምህ ይባረክ የኔ ጌታ። ዛሬ ካስጨነቁን ነገሮች ነፃ ስለወጣን፣ እግዚአብሔር ዓመትን ሙሉ ሲያንገላቱን ከነበሩ ነገሮች ነፃ ስላወጣን፣ እግዚአብሔር ሆይ መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እንደሚል ዛሬ ሌሊት ከዚህ ከግብፅ ምድር አወጣችኋለሁ እንደሚል፣ እግዚአብሔር ሆይ ልታወጣን ስለወሰንክ በኢየሱስ ክርስቶስ ስም አመሰግንሃለሁ። ከዚህም በኋላ ሙሴን እንዲህ አለው፣ እግዚአብሔር ያህዌ የሚለው ይህ ነው፣ እኩለ ሌሊት ሲሆን በመላው የግብፅ ምድር ላይ አልፋለሁ፣ ከዚህም ምድር አወጣችኋለሁ፣ ከዚህ ምድር ትወጣላችሁ፣ በመላው በግብፅ ምድር አልፋለሁ። ኦሪት ዘጸአት ምዕራፍ 11 ከቁጥር 4 ላይ በዚህ ሌሊት አልፋለሁ። እግዚአብሔር እንዲህ ያደርጋል። ዛሬ በዚህ ሌሊት በእኔና በእናንተ ጉዳይ ላይ ያልፋል። እናምነዋለን። እግዚአብሔር በጌታ በኢየሱስ ስም በበሽታችን፣ በጭቆናዎቻችን፣ እኛን ጠፍሮ በያዙ ነገሮቻችን ላይ ያልፋል። የእግዚአብሔር ሕልውና ያልፋል። የእግዚአብሔር መንፈስ ያልፋል። እየተናገርን ያለነው የእግዚአብሔር ቃል ነው። ይህ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ጅማትን፣ ቅልጥምንና ስሜትን ሁሉ እስኪለይ ድረስ ይወጋል ይላል። በጌታ በኢየሱስ ክርስቶስ በልብም ያለውን ሐሳብ ሁሉ ይመረምራል እንደሚል ሐሳቦችን ሁሉ እየመረመረ መቀመጥንና መነሳትን የሚያቅ፣ መነሻንና መድረሻን የሚያቅ፣ ጠላቶቻችን የቱ ጋር እንዳሰሩን ሰንሰለቶቻቸውን ለይቶ የሚያቅ የእግዚአብሔር ቃል ነው። እንናገራለን፣ እናምናለን። እናገራለሁ፣ አምናለሁ። በኢየሱስ ክርስቶስ ስም አንቺን ከያዘበት ዛሬ ሙሉ በሙሉ መፈታት እንዲሆን ጸልያለሁ። ትዳርሽን የያዘ፣ ትዳርህን የያዘ፣ ነገሮቻችሁን የያዘ፣ ቤተሰቦቻችሁን የያዘ፣ የኔን ጉዳይ የያዘ፣ የኔን መንገድ የያዘ፣ የኔን ንብረት የያዘ፣ የኔን ሀብት የያዘ፣ የኔን መነሻ የያዘ፣ የኔን መጠን የያዘ፣ የኔን ልክ የያዘ በጌታ በኢየሱስ ስም ዛሬ እግዚአብሔር እንዲያልፍበት እጸልያለሁ። ዛሬ እግዚአብሔር እንዲረማመድበት እጸልያለሁ። ዛሬ እግዚአብሔር ባጠገቡ እንዲያልፍ እጸልያለሁ። በሁኔታዎች ላይ እግዚአብሔር ይለፍ፣ ይለፍ። ጌታ ሆይ ሕልውናህ ይለፍ፣ መገኘትህ ይለፍ በእኔ ነገሮች ላይ። እንደዚህ እያልን እንጸልያለን። ጥቂት ደቂቃ እግዚአብሔር ሆይ እንድታልፍ እጸልያለሁ። በሁኔታዎች ላይ እለፍ። እግዚአብሔር ባስጨነቁን ነገሮች ላይ እለፍ። በከበዱን ነገሮች ላይ፣ መስራት ባቃተን፣ እኛ ማከናወን ባቃተን፣ ነገሮቻችን ልክ ያልሆኑ ነገር መልክ እያሳዩን ባሉበት እንድታልፍ ጸልያለሁ። እለፍባቸው። ሙሴን ጠርተህ እግዚአብሔር ያህዌ እንደዚህ ይላል አለ። ዛሬ በግብፅ ምድር አልፋለሁ። ዛሬ በግብፃውያን በኩል እኔ አልፋለሁ። እግዚአብሔር በጠላቶቻችን መካከል ይለፍ ዛሬ በጌታ በኢየሱስ ስም። እንዳታገቡ፣ እንዳትወልዱ፣ እንዳትሰሩ፣ የሰራችሁት እንዳይባረክ፣ ያላችሁበት ሀገር ላይ ሐዘን በልባችሁ እንዲሆን፣ depression ውስጥ ያላችሁ፣ ነገር የተዘጋጋባችሁ፣ እግዚአብሔር ሆይ መቼ ነው የኔ ጉዳይ የሚፈታው የምትሉ ሰዎች እግዚአብሔር እንደዚህ ይላችኋል። በእግዚአብሔር ቃል ላይ እናገራለሁ፣ አልፋለሁ። ዛሬ ባስጨነቋችሁ ላይ አልፋለሁ። በገመድ ያሰሯችሁ ላይ አልፋለሁ። በመተትና በድግምት ያሰሯችሁ ላይ አልፋለሁ። እኔ ፈርድላችኋለሁ ይላል እግዚአብሔር። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ፍርድ እንዲያገኛችሁ ጸልያለሁ። ነገሮቻችሁን እንዲያገኘው ጸልያለሁ። በኢየሱስ ስም ባላችሁበት ሀገር ውስጥ እግዚአብሔር እጅ እንዲመጣ ጸልያለሁ። በገባችሁበት ስፍራ ሁሉ ላይ የመንፈስ ቅዱስ መገኘት እንዲያልፍ ጸልያለሁ። የእግዚአብሔር ኃይል እንዲንቀሳቀስ ጸልያለሁ። እግዚአብሔር አምላክ ነገ ጧት ስትነሱ እንዲያስገርማችሁ፣ ነገ ማለዳ ላይ ስትነሱ እግዚአብሔርን ለማመስገን ለሌላ ወደ እግዚአብሔር ፊት ለምትቀርቡበት ምክንያት እንድትነሱ ጸልያለሁ። ከእንቅልፍ ለመነሳት ብቻ ሳይሆን እግዚአብሔርን ለማመስገን አድርገህልኛልና፣ ትላንትና ማታ የጸለይኩትን ጸሎት ፈጽመህልኛልና አመሰግንሃለሁ እንድትሉ በጌታ በኢየሱስ ስም የእግዚአብሔር እጅ በእናንተ ላይ እንዲያልፍ ጸልያለሁ። ያልፋል። እግዚአብሔር አልፋለሁ ብሏልና ያልፋል። አይዋሽምና ያልፋል። ተናግሮ ማንም ሰው አላደረክም ብሎ ሊያማው አይችልምና ያልፋል። በግብፅ ምድር በዚህ ሌሊት አልፋለሁ ብሎ ተናግሮ እውነትም በዛችው ሌሊት አልፏል። እግዚአብሔር የግብፅን በኩር መታ፣ ከእንስሳት እስከ ሰው ድረስ እስራኤልን ጠፍሮ የያዘን ኃይል ሁሉ እግዚአብሔር አሽመደመደ። ልክ እንደዚሁ ዛሬ በእኔና ባንቺ፣ በእኔና ባንተ፣ በእኔና በእኛ ሁላችንም ላይ ያለን እስራት በጌታ በኢየሱስ ስም የእግዚአብሔር የቃሉ ሰይፍ ይቆርጠዋል። የቃሉ ሰይፍ ያነሳዋል። የቃሉ ኃይል በኢየሱስ ስም ከላያችን ላይ ያንከባልለዋል። የጨለማ ገመድ፣ የጨለማ ኃይል፣ የጨለማ እሳት፣ የጨለማ ጭቆና፣ የጨለማ ቀንበር፣ የጨለማ በሽታ፣ የጨለማ ድህነት፣ የጨለማ ሞገስ ማጣት፣ የጨለማ መጠላት፣ የጨለማ ድግምት፣ የጨለማው መተት፣ የጨለማው ነገር እንዳይበረክት ሚይዝ የጨለማው እርግማን፣ የቤተሰብ እርግማን በኢየሱስ ክርስቶስ ስም በቃሉ ኃይል፣ በእግዚአብሔር ሕልውና፣ በመንፈስ ቅዱስ ኃይል በኢየሱስ ስም ከኛ ሕይወት ላይ እንዲወገድ እናባርራለን። ዛሬ እናባርራለን። ዛሬ ይባረር በኢየሱስ ስም። አንዳንዶቻችሁ እንደ ልጅነታችሁ እግዚአብሔርን ማምለክ የከበዳችሁ፣ እግዚአብሔርን ማመስገን የከበዳችሁ፣ ለመጸለይ ፈልጋችሁ ህብረት በምታደርጉበት ስፍራ ላይ ለጸሎት ለሚነሳሳ ውስጥ ቢኖራችሁም ነገር ግን እንዳይሆን ኃይላችሁን የሚያደክም ከእግዚአብሔር ጋር ያለንን ሕይወት የሚፈልግ ክፉ በኢየሱስ ስም ዛሬ እግዚአብሔር በቁጣና በፍርድ እንዲያልፍበት ጸልያለሁ። እላዩ ላይ የእግዚአብሔር ፍርድ እንዲመጣ ጸልያለሁ። ይሄ ጨለማ ነው። ይሄ አጋንንት ነው። ይሄ ከሩቅ የሚዋጋ ነው፣ ከቅርብም የሚዋጋ ነው። በኢየሱስ ስም የተመታ ይሁን። አልፋለሁ ብሏል እግዚአብሔር። ያልፋል። አልፋለሁ ብሏል። እንደዚህ አለ። በዚያችም ሌሊት የእግዚአብሔር መልአክ ወጥቶ ከሶርያውያን ሰፈር 185,000 ሰው ገደለ። በማግስቱም ሰዎቹ ሲነቁ ቦታው ላይ ሬሳ በሬሳ ሆኖ አገኙ። ሬሳ በሬሳ ሆኖ ተገኘ። ቦታው ሬሳ በሬሳ ሆኖ ተገኘ። መጽሐፈ ነገሥት ምዕራፍ 19 ከቁጥር 35 ላይ ሬሳ በሬሳ ሆነ ሰፈሩ። በጌታ በኢየሱስ ስም በእኔና በእናንተ መንደር ላይ፣ በእኔና በእናንተ አካባቢ ላይ ጨለማ የሰፈረባቸው ስፍራዎች፣ ጨለማ የሰፈረበት ቤተሰብ፣ ጨለማ የሰፈረበት ኢኮኖሚ፣ ጨለማ የሰፈረበት ድግምት መተት የሰፈረበት ድክምክም የሚለን፣ ልንጸልይ ስንፈልግ፣ ልናመሰግን ስንፈልግ፣ መጽሐፍ ቅዱስ ልናጠና ስንፈልግ፣ ከእግዚአብሔር ጋር ሕይወታችንን አስተካክለን መሄድ ስንፈልግ አይሆንም ብሎ በድካም የሚዋጋን፣ አትባረኩም ብሎ፣ ምድሪቷን አታለሙም ብሎ፣ አይሆንላችሁም ነገር ብሎ ፋይናንሳችንን ገንዘባችንን የሚበላ፣ የምንሰራው የት እንደሚገባ ማናውቅ ሰዎች እንደዚህ ጸልይላችኋለሁ ዛሬ በጌታ በኢየሱስ ክርስቶስ ስም። አብራችሁኝ አምናችሁ ከጸለያችሁ በሕይወታችሁ ላይ ይሆናል። የእግዚአብሔር ቃል ሕያው የሚሰራ ነው። በኢየሱስ ስም ዛሬ እግዚአብሔር መላእክት በዚህ በሌሊት ጸሎት ላይ ወደ እናንተ ወደ እያንዳንዱ ሕይወታችሁ ክፍል እንዲያልፉ ጸልያለሁ። ወደ እናንተ ወደ እያንዳንዱ የሕይወት ፓዛችሁ፣ የሕይወት የምታልፉባቸው መንገዶች ሁሉ ላይ በኢየሱስ ስም ይለፉላችሁ። ፈርዖንና ፈረሰኛው በባህር ይስጠምላችሁ። በጌታ በኢየሱስ ስም ይስጠምላችሁ። ኢኮኖሚያችሁን ስበላ የኖረ፣ ደሞዝ ሲያስጭበረብር የኖረ፣ የተቀበላችሁት ደሞዝ የት እንደሚገባ የሚጠፋባችሁ ሰዎች፣ በልጆች ችግር ያለባችሁ ሰዎች፣ ልጆች አልታዘዝ ያሏችሁ ሰዎች፣ የልጆች ቀጥለው የሚሄዱበት መንገድ ግራ የሚገባችሁ ሰዎች፣ እግዚአብሔር ከልጆች ከመጥፋት ፍጥነት ይልቅ የእግዚአብሔር የመምጣቱ ፍጥነት ይቀድማል። በኢየሱስ ስም እጸልያለሁ። ዛሬ ልጆቻቸው ላይ የእግዚአብሔር መልአክ ይምጣ። ልጆቻቸው ላይ የእግዚአብሔር መንፈስ ይምጣ። ልጆቻቸው ላይ የሰማይ ስርዓት ይምጣ። ልጆቻቸው ላይ በኢየሱስ ስም አብረውኝ በሚጸልዩ ሰዎች ልጆች፣ ቤተሰብ ላይ የእግዚአብሔር እጅ በኃይል ይንቀሳቀስ። በዚህ ዓመት ውስጥ እግዚአብሔር አደረገልን እያሉ እንዲያወሩ ጸልያለሁ። በዚህ ዓመት ውስጥ እግዚአብሔር ሰራልን። እግዚአብሔር እኮ መልካም ነው። እግዚአብሔር እኮ ደግ ነው። እግዚአብሔር እኮ እነንትና ቤት እንደሰራ ዛሬም እኛ ቤት ደገመ እየተባለ እንዲወራ በጌታ በኢየሱስ ስም እጸልያለሁ። 2 ደቂቃ ከእኔ ጋር ደግመን እንጸልይ። እግዚአብሔር ተአምራትን እንዲያደርግ በእኛ ቤት፣ እግዚአብሔር ተአምራትን እንዲያደርግ በአንቺ ቤት፣ በአንተ ቤት፣ እግዚአብሔር አምላክ ታላላቅ የሆኑ እጆቹን እንዲገልጥ፣ እግዚአብሔር የትዳር በሮቻችሁን እንዲከፍት፣ እግዚአብሔር የሥራ በሮቻችሁን እንዲከፍት፣ እግዚአብሔር በምትሄዱበት መንገድ ሁሉ ለመስራት የደከመው የማይፈልግ አምላክ አይደለም። ይልቁኑ ደስ ይለዋል ስንጸልይ። ሃሌሉያ እንጸልይ። እግዚአብሔር የአገልግሎት በሮቻችን እንዲያሰፋ፣ መከሩ ብዙ ነው፣ ሰራተኞቹ ግን ጥቂት ናቸውና የመከሩ ጌታ ብዙ ሰራተኞችን እንዲልክ እንጸልይ፣ ጸልዩ እንደሚል መጽሐፍ በጌታ በኢየሱስ ክርስቶስ ለአገልግሎት የሚሆኑ በሮች በኃይል ይከፈቱ። ጌታ ሆይ ዛሬ ጸልያለሁ አብረውኝ ከሚጸልዩ ጋር ለስራ የሚሆኑ በሮች በኢየሱስ ስም፣ ለማግባት የሚሆኑ በሮች፣ የትዳር በሮች በዚህ ዓመት ያላገባችሁ እንድታገቡ ጸልያለሁ። አብራችሁኝ ጸልዩ፣ ጥሩት። 1 ደቂቃ አንደበታችሁን ከፍታችሁ ጸልዩ። በጌታ በኢየሱስ ስም እግዚአብሔር አምላክና መድኃኒቴ ሆይ ያላገባ እንዲያገቡ ጸልያለሁ። ያላገባ እንዲያገባ ጸልያለሁ። የማይሰራ እንዲሰራ ጸልያለሁ። ስራ ፈቶ ቁጭ ያለ እጅ እንዲፈታ ጸልያለሁ። እግዚአብሔር አምላክ ታስሮ ቁጭ ያለ ምን እንደሚያደርግ ግራ የገባው ስራው ያስጠላው ሰው ስራው እንዲያምርለት፣ እግዚአብሔር ገቢ የተመታበት ሰው፣ የሚሰራው ነገር መልካም ያልሆነለት ሰው፣ የሚሰራው በእርሻ ያልተባረከ፣ በቤት ያልተባረከ፣ በእንስሳት ያልተባረከ፣ እግዚአብሔር ሆይ በሚያከናውናቸው ድርጊቶችና ነገሮች በረከት እጁ ላይ የሌለ ሰው በኢየሱስ ስም ተባርኮ አንተን እንዲያመልክ እጸልያለሁ። ተባርኮ አንተን እንዲያመሰግንህ እጸልያለሁ። ተባርኮ በሄደበት ሁሉ እግዚአብሔር ድልን ሰጠኝ እያለ እንዲያመሰግን እጸልያለሁ። በደረሰበት ሁሉ እግዚአብሔር ሆይ ያደረግከውን ቢናገር ይሄ ሰው፣ ያደረክላትን ብትናገር ይቺ ሴት፣ ያደረክላቸውን ቢናገሩ እነዚህ ቤተሰቦች እግዚአብሔር ሆይ ደስ ይልሃል። ያ በመቃብር ይኖር የነበረው ለጊዮን የነበረበት አጋንንቶች የነበሩበት ሰው እብድ ሰው ሲፈወስ ልከተልህን ባለህ ጊዜ አይደለም አትከተለኝ፣ ነገር ግን እግዚአብሔር አምላክ ያደረገህን በዛች አስርቱ ከተማ ሂድና መስክር አልከው። ሲመሰከር ደስ ይልሃል። እግዚአብሔር ያደረገልንን ስንናገር ደስ ይልሃል። ጌታ ሆይ በጌታ በኢየሱስ ስም አድርግልንና እናመስግን። በዚህ ዓመት መጀመሪያ ላይ የኛ በረከት ይጀምር። በዚህ ዓመት መጀመሪያ ላይ የኛ ቤት ይውጣ። በዚህ ዓመት መጀመሪያ ላይ እግዚአብሔር ከሰው እኩል አድርገን። በዚህ ዓመት መጀመሪያ ላይ ከጓደኞች እኩል አድርገን። በዚህ ዓመት እግዚአብሔር የነገርከን እንዲፈጸም ያልከን እንዲሆን እግዚአብሔር ያለውን ያደረገ ታማኝ አምላክ ነው እያለን እንድንመሰክር እግዚአብሔር ሆይ በኢየሱስ ስም የታማኝነትህ chapter በላያችን ላይ ይከፈት። የታማኝነትህ ምዕራፍ በእኛ ላይ ይከፈት። እግዚአብሔር ታገባላችሁ ብለህናል፣ እናገባለን። ትሰራላችሁ ብለህናል፣ እንሰራለን። ትባረካላችሁ ብለህናል፣ እንባረካለን። ሕይወታችሁ ብርቱና ጠንካራ ይሆናል ብለህናል፣ ብርቱና ጠንካራ ይሆናል፣ እናምናለን። በኢየሱስ ስም ይሁን። ይሁን አምላክ ሆይ ይሁን አምላክ። ውስንነት ከኛ ላይ ይመታ።
ውስንነት ከኛ ላይ ይመታ። በኢየሱስ ስም ወጥቶ መቅረት ከኛ ላይ ይመታ። አለመስራት ከኛ ላይ ይመታ። በደረሱበት አለመከናወን ከኛ ላይ ይመታ። በሄዱበት ሁሉ መልካም የሆነን ነገር ሁሉ አለማየት ከኛ ላይ ይመታ። ሞገስ የከለከለን የተመታ ይሁን። ባለጠግነትን የከለከለን የተመታ ይሁን። ነገርን ያጣመመብኝ የተመታ ይሁን። እግዚአብሔር የምስጋናን ሕይወት ከኛ የሰረቀ የተመታ ይሁን። እግዚአብሔር ካንተ ጋር ያለንን ሕይወት ጥያቄ ውስጥ የሚከት የተመታ ይሁን። አንዳንዴ እንድንደክም፣ አንዳንዴ እንድንበረታ፣ ሕይወታችን ወደ ላይና ወደ ታች እንዲሆን ያደረገ በጌታ በኢየሱስ ስም ከሕይወታችን ላይ ዛሬ የተመታ ይሁን። መንፈስ ቅዱስ ሆይ አንተን በመጥራት ውስጥ ደስታ አለን። አንተን በመከተል ውስጥ ደስታ አለን። አንተን አንተን በማለት ውስጥ ሕይወት አለን። አንተን አንተን ብቻ በመከተል ውስጥ ጌታ መንፈስ ቅዱስ ሆይ ድል አለን። በጌታ በኢየሱስ ክርስቶስ ስም ዛሬ ጸልያለሁ። በዚህ ሌሊት የጠላቶቻችን ወገብ የተመታ ይሁን። ከአንተ ጋር አንተን ስንከተል፣ አንተን ብቻ ስንል፣ እግዚአብሔር አምላኬ ነው ብለን በድፍረት ስንኖር፣ እግዚአብሔር ይህንን የጠላ እኛን ለመጨቆን የሚመጣ፣ የእኛን ኃይል ለመምታት የመጣ፣ የእኛን ሀብት ለመበተን የመጣ፣ የእኛን የልጆቻችን ዕጣ ፈንታ ጥያቄ ውስጥ ለመክተት እኛን በችግር ላይ እየጣለ ያለ በጌታ በኢየሱስ ስም ኃይሉ ይመታ፣ አቅሙ ይመታ፣ ጉልበቱ ይመታ። አንተ በእኛ ህይወት ውስጥ እንዲሆን ማትፈልገው ነገር ይቁም። ጌታ ሆይ በኢየሱስ ስም ይቁም። የጠላት ዘር ይቁም። የጨለማ ዘር ይቁም። የጨለማ ሐሳብ ይቁም። የማንፈልገው እግዚአብሔር ኃጢአት የከፈተብን፣ ጨለማ የከፈተብን ጦርነት ይቁም። በዚህ ዓመት እግዚአብሔር ሆይ በመጀመሪያው ላይ የባረከንን በረከት እያጨድን እንድንሄድ በኢየሱስ ክርስቶስ ስም አሁን እጸልያለሁ። የጨለማ ደጆች ሁሉ የተዘጉ ይሁን። ጴጥሮስን አልከው፣ ሰዎች እኔን ማን ይሉኛል ብለህ በጠየክ ጊዜ እርሱም መለሰ፣ አንተ የሕያው የእግዚአብሔር ልጅ ነህ ስል ይህንን ሥጋና ደም አልገለጠልህም አልከው። ወዲያው አንተ ጴጥሮስ ነህ እልሃለሁ፣ በዚህች ዓለት ላይ ቤተ ክርስቲያንን እመሰርታለሁ፣ የገሃነም ደጆች አይቋቋሟትም። እኛም እንላለን በሕይወታችን ላይ ያለውን ያንተን አጀንዳ፣ ያንተን ፕሮግራም፣ ያንተን ሕይወት የገሃነም ደጆች አይቋቋሙትም። እግዚአብሔር ሆይ በኢየሱስ ስም ያንተን ሐሳብ፣ አንተ የመሰረትከውን ሕይወት፣ አንተ የመሰረትከውን ትዳር፣ አንተ የመሰረትከውን ብርሃን፣ አንተ የመሰረትከውን የዘላለምን ሕይወት፣ በእኛ ላይ አንተ ያልከውን የበረከትን ኪዳን፣ ትደርሳላችሁ ብለህ የነገርከንን ካፍህ የወጣውን ቃልህን የገሃነም ደጆች አይችሉትም። የገሃነም ደጆች ዛሬ ከላያችን ላይ የተዘጉ ይሁኑ። የገሃነም ደጆች ዛሬ ከትዳራችን ላይ የተዘጉ ይሁኑ። የገሃነም ደጆች ኃይላቸው ይመታ። የገሃነም ደጆች አቅማቸው ይቁም። ከዚህ በኋላ በእኛ ነገር ዙሪያ ላይ እንዳያንዣብቡ ጸልያለሁ። በኢየሱስ ክርስቶስ ስም የሚከጅለን አውሬ በዚህ ዓመት የተመታ ይሁን። በዚህ ዓመትማ ጌታ ሆይ እንዳለፈው ዓመት አይሆንም። ጨለማ የበላብን ዘመን ይመለስ። ኃጢአት የበላብን ዘመን ይመለስ። ድካም የበላብን ዘመን ይመለስ። ጌታ ሆይ ዘመኑን መልስልን በኢየሱስ ስም። የአጋንንትን መንጋጋ ይዘህ መልስልን። የበላተኛውን ሆድ ረግጠህ መልስልን። እግዚአብሔር የከሰርነውን ኪሳራ ያከሰረንን መንፈስ አንገቱን ይዘህ መልስልን። እግዚአብሔር አንተ ስትመጣ፣ አባታችን ስትመጣ ያቆሰለን ነገር ለኛ ባሪያ ይሆናል። እግዚአብሔር ሆይ ያደከመን ነገር ለኛ ተገዢ ይሆናል። በጌታ በኢየሱስ ስም ና ታላቁ ሆይ፣ ና ኃያሉ ሆይ፣ ናና መልስልን፣ ናና አሳካልን፣ ናና አድርግልን፣ ናና ሕይወት ሁነን፣ ናና ባርከን፣ ናና አትረፍርፈን፣ ናና እግዚአብሔር ዘሮቻችን ይባረኩ፣ ነገሮቻችን ይለቀቁ፣ ሕይወታችን መንገድ ያግኙ። እግዚአብሔር ሆይ በሮቻችን ይከፈቱ። የጠላት አቅም የተመታ ይሁን። የክፉ ጉልበት የተመታ ይሁን። አስሮን ሊያሰቃየን የሚፈልግ ሁል ጊዜ እግዚአብሔር የክፋቱ ክፋት እንባችንን ብቻ ማየት የሚፈልግ፣ ሐዘናችንን ብቻ ማየት የሚፈልግ፣ እኛ ቆመን መደሰት የሚፈልግ፣ እግዚአብሔር እኛ መስራት አቅቶን፣ ማደግ አቅቶን፣ መሄድና እግዚአብሔር አንተ ያልከንን ማከናወን አቅቶን ቆመን ስናለቅስ እንባችንን እያየ መደሰት የፈለገ በኢየሱስም ዛሬ ከኛ ዙሪያ ላይ የተቆረጠ ይሁን፣ የተወጋ ይሁን። ዓለም ላይ ያነጣጠረ፣ እኛ ላይ ያነጣጠረ፣ ነገሮቻችን ላይ ያነጣጠረ፣ ያንተ መንግስት ላይ ያነጣጠረ በኢየሱስ ስም የተመታ ይሁን። ሙሴም እንደዚህ አለ። ስለ ሌዊ ሲናገር ሙሴ እንደዚህ አለ፣ አቤቱ ሀብቱን ባርክ፣ የእጁንም ስራ ተቀበል፣ የሚነሳበትን ወገቡን ውጋው ይላል። አዲሱ መደበኛ ትርጉም እንደዚህ ይላል፣ ሽንጡን ቁረጠው።
ጡንቻውን ቁረጠው፣ ሽንጡን ቁረጠው አለ። በኢየሱስም ኃይሉ ይቆረጥ፣ አቅሙ ይቆረጥ፣ ጉልበቱ ይቆረጥ። የሚነሳብን አውሬ፣ የሚነሳብን አጋንንት፣ የሚነሳብን የቤተሰብ መርገም፣ የሚነሳብን የድግምት ኃይል፣ የሚነሳብን የመተት ኃይል፣ የሚነሳብን የጨለማው ማዕበል በኢየሱስ ክርስቶስም በዚህ ዓመት ወገቡ የተወጋ ይሁን። ሀብታችንን ተቀበል፣ የእጃችንን ስራ ተቀበል። ሀብታችንን ባርክ ጌታ ሆይ፣ ባርክ። ባርኬያለሁ በለን እግዚአብሔር ሆይ፣ ባርኬሻለሁ በለን እግዚአብሔር ሆይ፣ አድርጌልሻለሁ በለን። ያንተ ባርኮት እግዚአብሔር ምድር ላይ ለመስራት ፈቃድ ነው። ምድር ላይ ለመስፋት ለመስፋፋት license ነው። በኢየሱስም ባርከን። የእጆቻችንን ስራ ተቀበል። የነገሮቻችን መስፋፋት ካንተ ቃል ጀርባ ይሁንልን እግዚአብሔር፣ ከፈቃድ ጀርባ ይሁንልን። የጠላቶቻችን ኮቴ እንዳያገኘን ጸልያለሁ። ዝም ብለህ ውዝግብ አድርገን ለጠላት፣ ዝም ብለህ ለጨለማው እግዚአብሔር ሆይ ጨለማ አድርገን፣ ለጨለማው እግዚአብሔር ውዝግብ አድርገን በኢየሱስ ክርስቶስ። ሃላዶ ሳታራባያ እንዳንገኝ እጸልያለሁ። በደረስንበት እንዳንገኝ እጸልያለሁ። ጠላት በፈለገን ስፍራ እንዳንገኝ እጸልያለሁ። አብሮ አደጎቻችን የፈለጉን ስፍራ ላይ እንዳንገኝ እጸልያለሁ። ወዳጆቻችን፣ ጠላቶቻችን የፈለጉን ስፍራ ላይ እንዳንገኝ እጸልያለሁ። ነገር ግን ያንተ አጀንዳ ያለባቸው ሰዎች ብቻ በፈለጉን ስፍራ እንገኝ። ነገር ግን እግዚአብሔር ሆይ ያንተ የሆኑት ብቻ የፈለጉን ቦታ ላይ አስገኘን። እግዚአብሔር አምላክና መድኃኒቴ ሆይ ጨለማ የፈለገን ቦታ፣ ሚዲያ የፈለገን ቦታ፣ ቤተሰብ የፈለገን ቦታ በኢየሱስም አይሁንብን። እንድንባረክ እንድናፈራ እግዚአብሔር የወንጌል ሕይወት በእኛ ላይ በሚገለጥበት ቦታና ጊዜ ላይ አስገኘን። እግዚአብሔር ሆይ በረከታችን ያለበትን ስፍራ ጠቁመን፣ ትዳራችን ያለበትን ስፍራ ጠቁመን፣ እግዚአብሔር ማደግ ያለበትን ስፍራ ጠቁመን፣ ወዴት እንደሚታደግ፣ ወዴት እንደሚኖር፣ ወዴት ነው ሕይወት ያለው፣ ወዴት ነው መንገድ ያለው፣ ወዴት ነው መሪነትህ ያለው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። እግዚአብሔር እረኛዬ ነው፣ አንዳች አይጎልብኝም። በለመለመ መስክ ይመራኛል፣ በዕረፍትም ውኃ ዘንድ ይመራኛል። በለመለመ መስክ ያሳርፈኛል፣ በዕረፍትም ውኃ ዘንድ ይመራኛል። ነፍሴንም መለሳት፣ ስለ ስሙም በጽድቅ መንገድ ይመራኛል። በሞት ጥላ ሸለቆ ውስጥ ብሄድ እንኳን አንተ ከእኔ ጋር ስለሆንክ ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። ጠላቶቼ እያዩ በፊቴ ማዕድን አዘጋጅተህልኛል። ራሴን በዘይት ቀባህ፣ ጽዋዬም ሞልቶ ይፈሳል። በሕይወቴ ዘመን ሁሉ በጎነትንና ምሕረት በእርግጥ ይከተሉኛል። እኔ ግን በእግዚአብሔር ቤት ለዘላለም እኖራለሁ። አዲሱ መደበኛ ትርጉም በጣም ደስ ይላል። በሕይወቴ ዘመን ሁሉ በጎነትና ምሕረት በእርግጥ ይከተሉኛል። ሃሌሉያ! በእርግጥ የሚከተለን ጌታ ሆይ ምሕረትህና በጎነትህ ነው። ኦ ሃሌሉያ! ምሕረትህና ደግነትህ በእርግጥ አብረውኝ የሚጸልዩ ሰዎችን ይከተላቸዋል። ይከተልሻል በኢየሱስ ስም፣ ይከተልሃል በጌታ በኢየሱስ ስም። የእግዚአብሔር በጎነትና ምሕረት በእርግጥም ይከተልሃል። ከዛ እንደዚህ አለ፣ በሞት ጥላ ሸለቆ ውስጥ ብሄድ እንኳን አንተ ከእኔ ጋር ስለሆንክ ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል። እንደዚህ ይላል፣ በጠላቶቼ እያዩ ፊት ለፊት እያዩ ጠላቶቼ እያዩ በፊቴ ማዕድን አዘጋጅተህልኛል። ማዕድ ማለት የእግዚአብሔር ቃል ነው። ማዕድ ማለት የምድር በረከት ነው። ማዕድ ማለት የሚበላ የሚቆረስ፣ ሰይጣን የማይፈልገው፣ ጠላቶቻችን ሊያዩት ማይፈልጉት፣ የሚዘገንናቸው ነው። የሚጠሉት ነገር ነው። ለእኛ እንዲሆን ማይፈልጉት ነገር ነው። ለእኛ ሲሆን ደስ ማይላቸው ነገር ነው። እግዚአብሔር ደግሞ መልካም ስለሆነ፣ የሚበቀልልን አምላክ ስለሆነ በጠላቶቼ ፊት ለፊት ጠላቶቼ እያዩ ይላል።
ጠላት ያያል እንጂ በዚህ ዓመት እግዚአብሔር የሚያደርግልን ነገር ማስቆም አይችልም። ጠላት ያያል እንጂ ማስቆም አይችልም። ጠላቶቼ እያዩ በፊቴ ማዕድን አዘጋጀህልኝ፣ ፕሮጀክት አዘጋጀህልኝ፣ በረከት አዘጋጀህልን፣ የማደርገውን የሚሰራውን harvest ሃሌሉያ እግዚአብሔር አምላክ አዘጋጀልን፣ መከርን አዘጋጀልን። በጌታ በኢየሱስ ክርስቶስ ስም ተዘጋጅቶልናል። የእግዚአብሔር መከር፣ የበረከቱ መከር፣ የመንፈስ ቅዱስ አጨዳ በጌታ በኢየሱስ ስም በረከት ማዕድ የምንበላው የምናከፋፍለው ለሰው የምንሰጠው በልግስና የምንሰጠው። ጻድቅ ይለግሳል፣ ጻድቅ ያበድራል፣ ጻድቅ ይሰጣል፣ ጻድቅ የሰዎች ደስታ ያስደስተዋል። ጻድቅ በእርሱ መኖር ከተማ ትለማለች ይላል መጽሐፍ ቅዱስ። ጻድቅ በእግዚአብሔር በረከት ማዕድ ውስጥ የሚኖር ነው። በጌታ በኢየሱስ ስም ጠላቶች እያዩን ፊት ለፊታቸው ላይ የእግዚአብሔርን በረከት ምንበላበት ዓመትና ዘመን ይሆናል ይሄ። ሃሌሉያ! እናመሰግነዋለን በድጋሚ እግዚአብሔርን። ተባረክ ጌታ ሆይ ተባረክ። አለመለምከን ተባረክ። ማዕድ አዘጋጀህልን ተባረክ። እግዚአብሔር ሕይወትን ሰጠህን ተባረክ። ይሄ የተናገርነው አሁን ያነበብነው የእግዚአብሔር ቃል በላያችን ላይ እንዲሰራ በምስጋና መንፈስ እያጸናን እንጸልያለን። እያጸናን እንጸልያለን። ሃሌሉያ! ማዕድ ስላዘጋጀህልኝ አመሰግናለሁ። በፊት ለፊቴ ባሉት ወራት ውስጥ ትዳር ስላዘጋጀህልኝ አመሰግናለሁ። የትዳር በረከት ስለሆነልኝ፣ የስራ በረከት ስለሆነልኝ፣ እግዚአብሔር የገንዘብ በረከት ስለሆነልኝ፣ በሰላም ስለምትባርከኝ፣ በልጆች ስለምትባርከኝ፣ የልጅ በረከት ስለሚሆንልኝ አመሰግናለሁ። እግዚአብሔር የሚመሰክረው ታላላቅ ተአምራት፣ በመንፈሳዊ ሕይወት ውስጥ መበርታት፣ እነዚህ ሁሉ በረከቶች በእኔ ሕይወት ውስጥ ሞልተው ስለሚትረፈረፉ አመሰግናለሁ። ቸርነትህና በጎነትህ በእርግጥም ያገኙኛል፣ በእርግጥም ይከተሉኛል። አመሰግናለሁ። በኢየሱስ ስም ተባረክ። እግዚአብሔር ሆይ ጠላት እያየኝ ይባረካለሁ። ጠላት እያየኝ ያልፍልኛል። ጠላት እያየኝ ቸርነትህና በጎነትህ ሰው ያደርገኛል። ጠላት እያየኝ በኢየሱስ ስም በእርግጥም እባረካለሁ። በእርግጥም ካንተ ፊት የተነሳ፣ ካንተ ብርሃን የተነሳ፣ ካንተ መኖር የተነሳ፣ ካንተ አብሮነት የተነሳ ጠላቶቼ እያዩ አልፌ ተሻግሬ እባረካለሁ። ጠላቶቼ እያዩ ይህ ዓመት ለእኔ የተገዛልኝ ይሆናል። ጠላቶቼ እያዩ በዚህ ዓመት በሙላት መትረፍረፍ መገለጥ ይሆናል። ምክንያቱም በጎነትህና ምሕረትህ በእርግጥም ይከተሉኛል። አመሰግናለሁ ጌታ ሆይ፣ ስምህ ይባረክ የኔ አምላክ። እናከብርሃለን እግዚአብሔር ሆይ፣ በእርግጥ ስለምትወደን፣ በእርግጥ ስለምትንከባከበን፣ በእርግጥ ከኛ ጋር ስላለህ እናመሰግናለን። እግዚአብሔር ሆይ ተባረክ። እንደገና አመስግኑት እግዚአብሔር፣ እንደገና አመስግኑ። በሕይወታችን ካለችን አንዲቷን ሰዓት እናመስግነው። ከዛ በኋላ እግዚአብሔር ዓመታቶቻችንን ይባርከዋል። ሃሌሉያ! እናመሰግናለን ጌታ አምላክ እና መድኃኒቴ ሆይ፣ አገልግሎቴ ላይ በጎነትህ በእርግጥ ይገለጣል። ስራዬ ላይ በጎነትህ በእርግጥ ይገለጣል። በፊት ለፊት ባሉኝ ገንዘብ በሚያስፈልጉኝ ነገሮች ላይ በጎነትህ በእርግጥ ይገለጣል። ትዳር በሚያስፈልገኝ ህይወት ላይ በእርግጥ በጎነትህ ይገለጣል። እግዚአብሔር ንብረትና ቤት እግዚአብሔር በሚያስፈልጉኝ ነገሮች በእርግጥ በጎነትህ ይገለጣል። ጌታ መድኃኒቴና አምላኬ መታመኛዬ ሆይ በኢየሱስ ስም አመሰግናለሁ። እግዚአብሔርን እያመሰገንን ጥቂት ደቂቃ ደግመን እንጸልይ። ሕይወታችን ባንተ ውስጥ ስለተሰወረ፣ ጠላት ፈልጎ ሊያገኘኝ ስለማይችል፣ ቤቴን ሊያገኘው ስለማይችል፣ ሕይወቴን ሊያገኘው ስለማይችል፣ ቀጥሎ የማቅደውን እቅድ ካንተ ጋር እሰራዋለሁ ብዬ የተማመንኩብህን ነገር ሊያፈርሰው ስለማይችል፣ እጆችህ በነገሮቼ ላይ ስላሉ፣ እጆችህ በቤተሰቤ ላይ ስላለ አመሰግንሃለሁ። በኢየሱስ ስም አከብርሃለሁ። እግዚአብሔር አምላክ ሆይ ስምህ የተባረከ ይሁን። ጨለማ በእኔ ላይ አይጨልምምና ብርሃን ይሁን ብለሃልና ስምህ የተባረከ ይሁን። ስምህን ከመባረክ ውጪ ሌላ ምን እላለሁ? ስምህን ከማመስገን ውጪ ሌላ ምንስ አመጣለሁ? እግዚአብሔር ሆይ አንተ ወደህ ከተቀበልክ አሁንም ደጋግሜ አመሰግናለሁ። ስምህን አከብራለሁ። በኢየሱስ ክርስቶስ ስም ተባረክልኝ አምላክ ሆይ ስምህ ይባረክ የኔ ጌታ። ዛሬ ካስጨነቁን ነገሮች ነፃ ስለወጣን፣ እግዚአብሔር ዓመትን ሙሉ ሲያንገላቱን ከነበሩ ነገሮች ነፃ ስላወጣን፣ እግዚአብሔር ሆይ መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እንደሚል ዛሬ ሌሊት ከዚህ ከግብጽ ምድር አወጣችኋለሁ እንደሚል፣ እግዚአብሔር ሆይ ልታወጣን ስለወሰንክ በኢየሱስ ክርስቶስ ስም አመሰግንሃለሁ። ከዚህም በኋላ ሙሴን እንዲህ አለው፣ እግዚአብሔር ያህዌ የሚለው ይህ ነው፣ እኩለ ሌሊት ሲሆን በመላው የግብፅ ምድር ላይ አልፋለሁ፣ ከዚህም ምድር አወጣችኋለሁ፣ ከዚህ ምድር ትወጣላችሁ፣ በመላው በግብፅ ምድር አልፋለሁ። ኦሪት ዘጸአት ምዕራፍ 11 ከቁጥር 4 ላይ በዚህ ሌሊት አልፋለሁ። እግዚአብሔር እንዲህ ያደርጋል ዛሬ በዚህ ሌሊት በእኔና በእናንተ ጉዳይ ላይ ያልፋል። እናምነዋለን። እግዚአብሔር በጌታ በኢየሱስ ስም በበሽታችን፣ በጭቆናዎቻችን፣ እኛን ጠፍሮ በያዙ ነገሮቻችን ላይ ያልፋል። የእግዚአብሔር ሕልውና ያልፋል። የእግዚአብሔር መንፈስ ያልፋል። እየተናገርን ያለነው የእግዚአብሔር ቃል ነው። ይህ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ጅማትን ቅልጥምንና ስሜትን ሁሉ እስኪለይ ድረስ ይወጋል ይላል። በጌታ በኢየሱስ ክርስቶስ በልብም ያለውን ሐሳብ ሁሉ ይመረምራል እንደሚል ሐሳቦችን ሁሉ እየመረመረ መቀመጥንና መነሳትን የሚያውቅ፣ መነሻንና መድረሻን የሚያውቅ፣ ጠላቶቻችን የቱ ጋር እንዳሰሩን ሰንሰለቶቻቸውን ለይቶ የሚያውቅ የእግዚአብሔር ቃል ነው። እንናገራለን፣ እናምናለን። እናገራለሁ፣ አምናለሁ። በኢየሱስ ክርስቶስ ስም አንቺን ከያዘበት ዛሬ ሙሉ በሙሉ መፈታት እንዲሆን ጸልያለሁ። ትዳርሽን የያዘ፣ ትዳርህን የያዘ፣ ነገሮቻችሁን የያዘ፣ ቤተሰቦቻችሁን የያዘ፣ የኔን ጉዳይ የያዘ፣ የኔን መንገድ የያዘ፣ የኔን ንብረት የያዘ፣ የኔን ሀብት የያዘ፣ የኔን መነሻ የያዘ፣ የኔን መጠን የያዘ፣ የኔን ልክ የያዘ በጌታ በኢየሱስ ስም ዛሬ እግዚአብሔር እንዲያልፍበት እጸልያለሁ። ዛሬ እግዚአብሔር እንዲረማመድበት እጸልያለሁ። ዛሬ እግዚአብሔር ባጠገቡ እንዲያልፍ እጸልያለሁ። በሁኔታዎች ላይ እግዚአብሔር ይለፍ፣ ይለፍ። ጌታ ሆይ ሕልውናህ ይለፍ፣ መገኘትህ ይለፍ በእኔ ነገሮች ላይ። እንደዚህ እያልን እንጸልያለን። ጥቂት ደቂቃ እግዚአብሔር ሆይ እንድታልፍ እጸልያለሁ። በሁኔታዎች ላይ እለፍ። እግዚአብሔር ባስጨነቁን ነገሮች ላይ እለፍ። በከበዱን ነገሮች ላይ፣ መስራት ባቃተን፣ እኛ ማከናወን ባቃተን ነገሮቻችን ልክ ያልሆኑ ነገር መልክ እያሳዩን ባሉበት እንድታልፍ ጸልያለሁ። እለፍባቸው። ሙሴን ጠርተህ እግዚአብሔር ያህዌ እንደዚህ ይላል፣ ዛሬ በግብፅ ምድር አልፋለሁ። ዛሬ በግብፃውያን በኩል እኔ አልፋለሁ። እግዚአብሔር በጠላቶቻችን መካከል ይለፍ ዛሬ በጌታ በኢየሱስ ስም። እንዳታገቡ፣ እንዳትወልዱ፣ እንዳትሰሩ፣ የሰራችሁት እንዳይባረክ፣ ያላችሁበት ሀገር ላይ ሐዘን በልባችሁ እንዲሆን፣ depression ውስጥ ያላችሁ፣ ነገር የተዘጋጋባችሁ፣ እግዚአብሔር ሆይ መቼ ነው የኔ ጉዳይ የሚፈታው የምትሉ ሰዎች እግዚአብሔር እንደዚህ ይላችኋል። በእግዚአብሔር ቃል ላይ እናገራለሁ፣ አልፋለሁ። ዛሬ ባስጨነቋችሁ ላይ አልፋለሁ። በገመድ ያሰሯችሁ ላይ አልፋለሁ። በመተትና በድግምት ያሰሯችሁ ላይ አልፋለሁ። እኔ ፈርድላችኋለሁ ይላል እግዚአብሔር። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ፍርድ እንዲያገኛችሁ ጸልያለሁ። ነገሮቻችሁን እንዲያገኘው ጸልያለሁ። በኢየሱስ ስም ባላችሁበት ሀገር ውስጥ እግዚአብሔር እጅ እንዲመጣ ጸልያለሁ። በገባችሁበት ስፍራ ሁሉ ላይ የመንፈስ ቅዱስ መገኘት እንዲያልፍ ጸልያለሁ። የእግዚአብሔር ኃይል እንዲንቀሳቀስ ጸልያለሁ። እግዚአብሔር አምላክ ነገ ጧት ስትነሱ እንዲያስገርማችሁ፣ ነገ ማለዳ ላይ ስትነሱ እግዚአብሔርን ለማመስገን ለሌላ ወደ እግዚአብሔር ፊት ለምትቀርቡበት ምክንያት እንድትነሱ ጸልያለሁ። ከእንቅልፍ ለመነሳት ብቻ ሳይሆን እግዚአብሔርን ለማመስገን አድርገህልኛልና፣ ትላንትና ማታ የጸለይኩትን ጸሎት ፈጽመህልኛልና አመሰግንሃለሁ እንድትሉ በጌታ በኢየሱስ ስም የእግዚአብሔር እጅ በእናንተ ላይ እንዲያልፍ ጸልያለሁ። ያልፋል። እግዚአብሔር አልፋለሁ ብሏልና ያልፋል። አይዋሽምና ያልፋል። ተናግሮ ማንም ሰው አላደረክም ብሎ ሊያማው አይችልምና ያልፋል። በግብፅ ምድር በዚህ ሌሊት አልፋለሁ ብሎ ተናግሮ እውነትም በዛችው ሌሊት አልፏል። እግዚአብሔር የግብፅን በኩር መታ። ከእንስሳት እስከ ሰው ድረስ እስራኤልን ጠፍሮ የያዘን ኃይል ሁሉ እግዚአብሔር አሽመደመደ። ልክ እንደዚሁ ዛሬ በእኔና ባንቺ፣ በእኔና ባንተ፣ በእኔና በእኛ ሁላችንም ላይ ያለን እስራት በጌታ በኢየሱስ ስም የእግዚአብሔር የቃሉ ሰይፍ ይቆርጠዋል። የቃሉ ሰይፍ ያነሳዋል። የቃሉ ኃይል በኢየሱስ ስም ከላያችን ላይ ያንከባልለዋል። የጨለማ ገመድ፣ የጨለማ ኃይል፣ የጨለማ እሳት፣ የጨለማ ጭቆና፣ የጨለማ ቀንበር የጨለማ በሽታ፣ የጨለማ ድህነት፣ የጨለማ ሞገስ ማጣት፣ የጨለማ መጠላት፣ የጨለማ ድግምት፣ የጨለማው መተት፣ የጨለማው ነገር እንዳይበረክት ሚይዝ የጨለማው እርግማን፣ የቤተሰብ እርግማን በኢየሱስ ክርስቶስ ስም በቃሉ ኃይል፣ በእግዚአብሔር ሕልውና፣ በመንፈስ ቅዱስ ኃይል በኢየሱስ ስም ከኛ ሕይወት ላይ እንዲወገድ እናባረራለን። ዛሬ እናባረራለን። ዛሬ ይባረር በኢየሱስ ስም። አንዳንዶቻችሁ እንደ ልጅነታችሁ እግዚአብሔርን ማምለክ የከበዳችሁ፣ እግዚአብሔርን ማመስገን የከበዳችሁ፣ ለመጸለይ ፈልጋችሁ ህብረት በምታደርጉበት ስፍራ ላይ ለጸሎት ለሚነሳሳ ውስጥ ብኖራችሁም ነገር ግን እንዳይሆን ኃይላችሁን የሚያደክም፣ ከእግዚአብሔር ጋር ያለንን ሕይወት የሚፈልግ ክፉ በኢየሱስ ስም ዛሬ እግዚአብሔር በቁጣና በፍርድ እንዲያልፍበት ጸልያለሁ። እላዩ ላይ የእግዚአብሔር ፍርድ እንዲመጣ ጸልያለሁ። ይሄ ጨለማ ነው። ይሄ አጋንንት ነው። ይሄ ከሩቅ የሚዋጋ ነው፣ ከቅርብም የሚዋጋ ነው። በኢየሱስ ስም የተመታ ይሁን። አልፋለሁ ብሏል። እግዚአብሔር ያልፋል። አልፋለሁ ብሏል። እንደዚህ አለ። በዚያችም ሌሊት የእግዚአብሔር መልአክ ወጥቶ ከሶርያውያን ሰፈር 185,000 ሰው ገደለ። በማግስቱም ሰዎቹ ሲነቁ ቦታው ላይ ሬሳ በሬሳ ሆኖ አገኙ። ሬሳ በሬሳ ሆኖ ተገኘ። ቦታው ሬሳ በሬሳ ሆኖ ተገኘ። መጽሐፈ ነገሥት ምዕራፍ 19 ከቁጥር 35 ላይ ሬሳ በሬሳ ሆነ ሰፈሩ። በጌታ በኢየሱስ ስም በእኔና በእናንተ መንደር ላይ፣ በእኔና በእናንተ አካባቢ ላይ ጨለማ የሰፈረባቸው ስፍራዎች፣ ጨለማ የሰፈረበት ቤተሰብ፣ ጨለማ የሰፈረበት ኢኮኖሚ፣ ጨለማ የሰፈረበት ድግምት መተት የሰፈረበት፣ ድክምክም የሚለን፣ ልንጸልይ ስንፈልግ፣ ልናመሰግን ስንፈልግ፣ መጽሐፍ ቅዱስ ልናጠና ስንፈልግ፣ ከእግዚአብሔር ጋር ሕይወታችንን አስተካክለን መሄድ ስንፈልግ አይሆንም ብሎ በድካም ይዋጋል። አትባረኩም ብሎ፣ ምድሪቷን አታለሙም ብሎ፣ አይሆንላችሁም ነገር ብሎ ፋይናንሳችንን ገንዘባችንን የሚበላ፣ የምንሰራው የት እንደሚገባ ማናውቅ ሰዎች እንደዚህ ጸልይላችኋለሁ ዛሬ በጌታ በኢየሱስ ክርስቶስ ስም። አብራችሁን አምናችሁ ከጸለያችሁ በሕይወታችሁ ላይ ይሆናል። የእግዚአብሔር ቃል ሕያው የሚሰራ ነው። በኢየሱስ ስም ዛሬ እግዚአብሔር መላእክት በዚህ በሌሊት ጸሎት ላይ ወደ እናንተ ወደ እያንዳንዱ ሕይወታችሁ ክፍል እንዲያልፉ ጸልያለሁ። ወደ እናንተ ወደ እያንዳንዱ የሕይወት ፓዛችሁ፣ የሕይወት የምታልፉባቸው መንገዶች ሁሉ ላይ በኢየሱስ ስም ይለፉላችሁ። ፈርዖንና ፈረሰኛው በባህር ይስጠምላችሁ። በጌታ በኢየሱስ ስም ይስጠምላችሁ። ኢኮኖሚያችሁን ስበላ የኖረ፣ ደሞዝ ሲያስጭበረብር የኖረ፣ የተቀበላችሁት ደሞዝ የት እንደሚገባ የሚጠፋባችሁ ሰዎች፣ በልጆች ችግር ያለባችሁ ሰዎች፣ ልጆች አልታዘዝ ያሏችሁ ሰዎች፣ የልጆች ቀጥለው የሚሄዱበት መንገድ ግራ የሚገባችሁ ሰዎች፣ እግዚአብሔር ከልጆች ከመጥፋት ፍጥነት ይልቅ የእግዚአብሔር የመምጣቱ ፍጥነት ይቀድማል። በኢየሱስ ስም እጸልያለሁ። ዛሬ ልጆቻቸው ላይ የእግዚአብሔር መልአክ ይምጣ። ልጆቻቸው ላይ የእግዚአብሔር መንፈስ ይምጣ። ልጆቻቸው ላይ የሰማይ ስርዓት ይምጣ። ልጆቻቸው ላይ በኢየሱስ ስም አብረውኝ በሚጸልዩ ሰዎች ልጆች፣ ቤተሰብ ላይ የእግዚአብሔር እጅ በኃይል ይንቀሳቀስ። በዚህ ዓመት ውስጥ እግዚአብሔር አደረገልን እያሉ እንዲያወሩ ጸልያለሁ። በዚህ ዓመት ውስጥ እግዚአብሔር ሰራልን። እግዚአብሔር እኮ መልካም ነው። እግዚአብሔር እኮ ደግ ነው። እግዚአብሔር እኮ እነንትና ቤት እንደሰራ ዛሬም እኛ ቤት ደገመ እየተባለ እንዲወራ በጌታ በኢየሱስ ስም እጸልያለሁ። 2 ደቂቃ ከኔ ጋር ደግመን እንጸልይ። እግዚአብሔር ተአምራትን እንዲያደርግ በእኛ ቤት፣ እግዚአብሔር ተአምራትን እንዲያደርግ በአንቺ ቤት፣ በአንተ ቤት፣ እግዚአብሔር አምላክ ታላላቅ የሆኑ እጆቹን እንዲገልጥ፣ እግዚአብሔር የትዳር በሮቻችሁን እንዲከፍት፣ እግዚአብሔር የሥራ በሮቻችሁን እንዲከፍት፣ እግዚአብሔር በምትሄዱበት መንገድ ሁሉ ለመስራት የደከመው የማይፈልግ አምላክ አይደለም። ይልቁኑ ደስ ይለዋል ስንጸልይ። ሃሌሉያ እንጸልይ። እግዚአብሔር የአገልግሎት በሮቻችን እንዲያሰፋ፣ መከሩ ብዙ ነው፣ ሰራተኞቹ ግን ጥቂት ናቸውና የመከሩ ጌታ ብዙ ሰራተኞችን እንዲልክ እንጸልይ፣ ጸልዩ እንደሚል መጽሐፍ በጌታ በኢየሱስ ክርስቶስ ስም ለአገልግሎት የሚሆኑ በሮች በኃይል ይከፈቱ። ጌታ ሆይ ዛሬ ጸልያለሁ፣ አብረውኝ ከሚጸልዩ ጋር ለስራ የሚሆኑ በሮች በኢየሱስ ስም፣ ለማግባት የሚሆኑ በሮች፣ የትዳር በሮች በዚህ ዓመት ያላገባችሁ እንድታገቡ ጸልያለሁ። አብራችሁኝ ጸልዩ፣ ጥሩት። አንድ ደቂቃ አንደበታችሁን ከፍታችሁ ጸልዩ። በጌታ በኢየሱስ ስም እግዚአብሔር አምላክና መድኃኒት ሆይ ያላገባ እንዲያገቡ ጸልያለሁ። ያላገባ እንዲያገባ ጸልያለሁ። የማይሰራ እንዲሰራ ጸልያለሁ። ስራ ፈቶ ቁጭ ያለ እጅ እንዲፈታ ጸልያለሁ። እግዚአብሔር አምላክ ታስሮ ቁጭ ያለ ምን እንደሚያደርግ ግራ የገባው ስራው ያስጠላው ሰው ስራው እንዲያምርለት፣ እግዚአብሔር ገቢ የተመታበት ሰው፣ የሚሰራው ነገር መልካም ያልሆነለት ሰው፣ የሚሰራው በእርሻ ያልተባረከ፣ በቤት ያልተባረከ፣ በእንስሳት ያልተባረከ፣ እግዚአብሔር ሆይ በሚያከናውናቸው ድርጊቶችና ነገሮች በረከት እጁ ላይ የሌለ ሰው በኢየሱስ ስም ተባርኮ አንተን እንዲያመልክ እጸልያለሁ። ተባርኮ አንተን እንዲያመሰግንህ እጸልያለሁ። ተባርኮ በሄደበት ሁሉ እግዚአብሔር ድልን ሰጠኝ እያለ እንዲያመሰግን እጸልያለሁ። በደረሰበት ሁሉ እግዚአብሔር ሆይ ያደረግከውን ቢናገር ይሄ ሰው፣ ያደረክላትን ብትናገር ይቺ ሴት፣ ያደረክላቸውን ቢናገሩ እነዚህ ቤተሰቦች እግዚአብሔር ሆይ ደስ ይልሃል። ያ በመቃብር ይኖር የነበረው ለጊዮን የነበረበት አጋንንቶች የነበሩበት ሰው እብድ ሰው ሲፈወስ ልከተልህን ባለህ ጊዜ አይደለም አትከተለኝ፣ ነገር ግን እግዚአብሔር አምላክ ያደረገህን በዛች አስርቱ ከተማ ሂድና መስክር አልከው። ሲመሰከር ደስ ይልሃል። እግዚአብሔር ያደረገልንን ስንናገር ደስ ይልሃል። ጌታ ሆይ በጌታ በኢየሱስ ስም አድርግልንና እናመስግን። በዚህ ዓመት መጀመሪያ ላይ የኛ በረከት ይጀምር። በዚህ ዓመት መጀመሪያ ላይ የኛ ቤት ይውጣ። በዚህ ዓመት መጀመሪያ ላይ እግዚአብሔር ከሰው እኩል አድርገን። በዚህ ዓመት መጀመሪያ ላይ ከጓደኞች እኩል አድርገን። በዚህ ዓመት እግዚአብሔር የነገርከን እንዲፈጸም ያልከን እንዲሆን እግዚአብሔር ያለውን ያደረገ ታማኝ አምላክ ነው እያለን እንድንመሰክር እግዚአብሔር ሆይ በኢየሱስ ስም የታማኝነትህ chapter በላያችን ላይ ይከፈት። የታማኝነትህ ምዕራፍ በእኛ ላይ ይከፈት። እግዚአብሔር ታገባላችሁ ብለህናል፣ እናገባለን። ትሰራላችሁ ብለህናል፣ እንሰራለን። ትባረካላችሁ ብለህናል፣ እንባረካለን። ሕይወታችሁ ብርቱና ጠንካራ ይሆናል ብለህናል፣ ብርቱና ጠንካራ ይሆናል፣ እናምናለን። በኢየሱስ ስም ይሁን። ይሁን አምላክ ሆይ ይሁን አምላክ። ውስንነት ከኛ ላይ ይመታ። ውስንነት ከኛ ላይ ይመታ። በኢየሱስ ስም ወጥቶ መቅረት ከኛ ላይ ይመታ። አለመስራት ከኛ ላይ ይመታ። በደረሱበት አለመከናወን ከኛ ላይ ይመታ። በሄዱበት ሁሉ መልካም የሆነን ነገር ሁሉ አለማየት ከኛ ላይ ይመታ። ሞገስ የከለከለን የተመታ ይሁን። ባለጠግነትን የከለከለን የተመታ ይሁን። ነገርን ያጣመመብኝ የተመታ ይሁን። እግዚአብሔር የምስጋናን ሕይወት ከኛ የሰረቀ የተመታ ይሁን። እግዚአብሔር ካንተ ጋር ያለንን ሕይወት ጥያቄ ውስጥ የሚከት የተመታ ይሁን። አንዳንዴ እንድንደክም፣ አንዳንዴ እንድንበረታ፣ ሕይወታችን ወደ ላይና ወደ ታች እንዲሆን ያደረገ በጌታ በኢየሱስ ስም ከሕይወታችን ላይ ዛሬ የተመታ ይሁን። መንፈስ ቅዱስ ሆይ አንተን በመጥራት ውስጥ ደስታ አለን። አንተን በመከተል ውስጥ ደስታ አለን። አንተን አንተን በማለት ውስጥ ሕይወት አለን። አንተን አንተን ብቻ በመከተል ውስጥ ጌታ መንፈስ ቅዱስ ሆይ ድል አለን። በጌታ በኢየሱስ ክርስቶስ ስም ዛሬ ጸልያለሁ። በዚህ ሌሊት የጠላቶቻችን ወገብ የተመታ ይሁን። ከአንተ ጋር አንተን ስንከተል፣ አንተን ብቻ ስንል፣ እግዚአብሔር አምላኬ ነው ብለን በድፍረት ስንኖር እግዚአብሔር ይህንን የጠላ እኛን ለመጨቆን የሚመጣ፣ የእኛን ኃይል ለመምታት የመጣ፣ የእኛን ሀብት ለመበተን የመጣ፣ የእኛን የልጆቻችን የዕጣ ፈንታ ጥያቄ ውስጥ ለመክተት እኛን በችግር ላይ እየጣለ ያለ በጌታ በኢየሱስ ስም ኃይሉ ይመታ፣ አቅሙ ይመታ፣ ጉልበቱ ይመታ። አንተ በእኛ ሕይወት ውስጥ እንዲሆን ማትፈልገው ነገር ይቁም። ጌታ ሆይ በኢየሱስ ስም ይቁም። የጠላት ዘር ይቁም። የጨለማ ዘር ይቁም። የጨለማ ሐሳብ ይቁም። የማንፈልገው እግዚአብሔር ኃጢአት የከፈተብን፣ ጨለማ የከፈተብን ጦርነት ይቁም። በዚህ ዓመት እግዚአብሔር ሆይ በመጀመሪያው ላይ የባረከንን በረከት እያጨድን እንድንሄድ በኢየሱስ ክርስቶስ ስም አሁን እጸልያለሁ። የጨለማ ደጆች ሁሉ የተዘጉ ይሁን። ጴጥሮስን አልከው፣ ሰዎች እኔን ማን ይሉኛል ብለህ በጠየቅክ ጊዜ እርሱም መለሰ፣ አንተ የሕያው የእግዚአብሔር ልጅ ነህ ሲል ይህንን ሥጋና ደም አልገለጠልህም አለ። ወዲያው አንተ ጴጥሮስ ነህ እልሃለሁ፣ በዚህች ዓለት ላይ ቤተ ክርስቲያንን እመሰርታለሁ፣ የገሃነም ደጆች አይቋቋሟትም። እኛም እንላለን በሕይወታችን ላይ ያለውን ያንተን አጀንዳ፣ ያንተን ፕሮግራም፣ ያንተን ሕይወት የገሃነም ደጆች አይቋቋሙትም።
እግዚአብሔር ሆይ በኢየሱስ ያንተን ሐሳብ፣ አንተ የመሰረትከውን ሕይወት፣ አንተ የመሰረትከውን ትዳር፣ አንተ የመሰረትከውን ብርሃን፣ አንተ የመሰረትከውን የዘላለምን ሕይወት፣ በእኛ ላይ አንተ ያልከውን የበረከትን ኪዳን፣ ትደርሳላችሁ ብለህ የነገርከንን ካፍህ የወጣውን ቃልህን የገሃነም ደጆች አይችሉትም። የገሃነም ደጆች ዛሬ ከላያችን ላይ የተዘጉ ይሁኑ። የገሃነም ደጆች ዛሬ ከትዳራችን ላይ የተዘጉ ይሁኑ። የገሃነም ደጆች ኃይላቸው ይመታ። የገሃነም ደጆች አቅማቸው ይቁም። ከዚህ በኋላ በእኛ ነገር ዙሪያ ላይ እንዳያንዣብቡ ጸልያለሁ። በኢየሱስ ክርስቶስ ስም የሚከጅለን አውሬ በዚህ ዓመት የተመታ ይሁን። በዚህ ዓመትማ ጌታ ሆይ እንዳለፈው ዓመት አይሆንም። ጨለማ የበላብን ዘመን ይመለስ። ኃጢአት የበላብን ዘመን ይመለስ። ድካም የበላብን ዘመን ይመለስ። ጌታ ሆይ ዘመኑን መልስልን በኢየሱስ ስም። የአጋንንትን መንጋጋ ይዘህ መልስልን። የበላተኛውን ሆድ ረግጠህ መልስልን። እግዚአብሔር የከሰርነውን ኪሳራ ያከሰረንን መንፈስ አንገቱን ይዘህ መልስልን። እግዚአብሔር አንተ ስትመጣ፣ አባታችን ስትመጣ ያቆሰለን ነገር ለኛ ባሪያ ይሆናል። እግዚአብሔር ሆይ ያደከመን ነገር ለኛ ተገዢ ይሆናል። በጌታ በኢየሱስ ስም ና ታላቁ ሆይ፣ ና ኃያሉ ሆይ፣ ናና መልስልን፣ ናና አሳካልን፣ ናና አድርግልን፣ ናና ሕይወት ሁነን፣ ናና ባርከን፣ ናና አትረፍርፈን፣ ናና እግዚአብሔር ዘሮቻችን ይባረኩ፣ ነገሮቻችን ይለቀቁ፣ ሕይወታችን መንገድ ያግኙ። እግዚአብሔር ሆይ በሮቻችን ይከፈቱ። የጠላት አቅም የተመታ ይሁን። የክፉ ጉልበት የተመታ ይሁን። አስሮን ሊያሰቃየን የሚፈልግ ሁል ጊዜ እግዚአብሔር ሆይ የክፋቱ ክፋት እንባችንን ብቻ ማየት የሚፈልግ፣ ሐዘናችንን ብቻ ማየት የሚፈልግ፣ እኛ ቆመን መደሰት የሚፈልግ፣ እግዚአብሔር እኛ መስራት አቅቶን፣ ማደግ አቅቶን፣ መሄድና እግዚአብሔር ሆይ አንተ ያልከንን ማከናወን አቅቶን ቆመን ስናለቅስ እንባችንን እያየ መደሰት የፈለገ በኢየሱስ ስም ዛሬ ከኛ ዙሪያ ላይ የተቆረጠ ይሁን፣ የተወጋ ይሁን። ዓለም ላይ ያነጣጠረ፣ እኛ ላይ ያነጣጠረ፣ ነገሮቻችን ላይ ያነጣጠረ፣ ያንተ መንግስት ላይ ያነጣጠረ በኢየሱስ ስም የተመታ ይሁን። ሙሴም እንደዚህ አለ። ስለ ሌዊ ሲናገር ሙሴ እንደዚህ አለ፣ አቤቱ ሀብቱን ባርክ፣ የእጁንም ስራ ተቀበል፣ የሚነሳበትን ወገቡን ውጋው ይላል። አዲሱ መደበኛ ትርጉም እንደዚህ ይላል፣ ሽንጡን ቁረጠው፣ ጡንቻውን ቁረጠው፣ ሽንጡን ቁረጠው አለ። በኢየሱስ ስም ኃይሉ ይቆረጥ፣ አቅሙ ይቆረጥ፣ ጉልበቱ ይቆረጥ። የሚነሳብን አውሬ፣ የሚነሳብን አጋንንት፣ የሚነሳብን የቤተሰብ መርገም፣ የሚነሳብን የድግምት ኃይል፣ የሚነሳብን የመተት ኃይል፣ የሚነሳብን የጨለማው ማዕበል በኢየሱስ ክርስቶስ ስም በዚህ ዓመት ወገቡ የተወጋ ይሁን። ሀብታችንን ተቀበል፣ የእጃችንን ስራ ተቀበል፣ ሀብታችንን ባርክ ጌታ ሆይ ባርክ። ባርኬሃለሁ በለን እግዚአብሔር ሆይ፣ ባርኬሻለሁ በለን እግዚአብሔር ሆይ፣ አድርጌልሻለሁ በለን። ያንተ ባርኮት እግዚአብሔር ምድር ላይ ለመስራት ፈቃድ ነው። ምድር ላይ ለመስፋት ለመስፋፋት license ነው። በኢየሱስ ስም ባርከን። የእጆቻችንን ስራ ተቀበል። የነገሮቻችን መስፋፋት ካንተ ቃል ጀርባ ይሁንልን። እግዚአብሔር ከፈቃድ ጀርባ ይሁንልን። የጠላቶቻችን ኮቴ እንዳያገኘን ጸልያለሁ። ዝም ብለህ ውዝግብ አድርገን ለጠላት፣ ዝም ብለህ ለጨለማው እግዚአብሔር ጨለማ አድርገን፣ ለጨለማው እግዚአብሔር ውዝግብ አድርገን በኢየሱስ ክርስቶስ ስም። አላዶ ሳታራባያ እንዳንገኝ እጸልያለሁ። በደረስንበት እንዳንገኝ እጸልያለሁ። ጠላት በፈለገን ስፍራ እንዳንገኝ እጸልያለሁ። አብሮ አደጎቻችን የፈለጉን ስፍራ ላይ እንዳንገኝ እጸልያለሁ። ወዳጆቻችን፣ ጠላቶቻችን የፈለጉን ስፍራ ላይ እንዳንገኝ እጸልያለሁ። ነገር ግን ያንተ አጀንዳ ያለባቸው ሰዎች ብቻ በፈለጉን ስፍራ እንገኝ። ነገር ግን እግዚአብሔር ሆይ ያንተ የሆኑት ብቻ የፈለጉን ቦታ ላይ አስገኘን። እግዚአብሔር አምላክና መድኃኒቴ ሆይ ጨለማ የፈለገን ቦታ፣ ሚዲያ የፈለገን ቦታ፣ ቤተሰብ የፈለገን ቦታ በኢየሱስ ስም አይሁንብን። እንድንባረክ እንድናፈራ እግዚአብሔር የወንጌል ሕይወት በእኛ ላይ በሚገለጥበት ቦታና ጊዜ ላይ አስገኘን። እግዚአብሔር ሆይ በረከታችን ያለበትን ስፍራ ጠቁመን፣ ትዳራችን ያለበትን ስፍራ ጠቁመን፣ እግዚአብሔር ማደግ ያለበትን ስፍራ ጠቁመን፣ ወዴት እንደሚታደግ፣ ወዴት እንደሚኖር፣ ወዴት ነው ሕይወት ያለው፣ ወዴት ነው መንገድ ያለው፣ ወዴት ነው መሪነትህ ያለው። መጽሐፍ ቅዱስ ሲናገር እንደዚህ ይላል።
እግዚአብሔር እረኛዬ ነው፣ አንዳች አይጎልብኝም። በለመለመ መስክ ይመራኛል፣ በዕረፍትም ውኃ ዘንድ ይመራኛል። በለመለመ መስክ ያሳርፈኛል፣ በዕረፍትም ውኃ ዘንድ ይመራኛል። ነፍሴንም መለሳት፣ ስለ ስሙም በጽድቅ መንገድ ይመራኛል። በሞት ጥላ ሸለቆ ውስጥ ብሄድ እንኳን አንተ ከእኔ ጋር ስለሆንክ ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። ጠላቶቼ እያዩ በፊቴ ማዕድን አዘጋጅተህልኛል። ራሴን በዘይት ቀባህ፣ ጽዋዬም ሞልቶ ይፈሳል። በሕይወቴ ዘመን ሁሉ በጎነትንና ምሕረት በእርግጥ ይከተሉኛል። እኔ ግን በእግዚአብሔር ቤት ለዘላለም እኖራለሁ። አዲሱ መደበኛ ትርጉም በጣም ደስ ይላል። በሕይወቴ ዘመን ሁሉ በጎነትና ምሕረት በእርግጥ ይከተሉኛል። ሃሌሉያ! በእርግጥ የሚከተለን ጌታ ሆይ ምሕረትህና በጎነትህ፣ ኦ ሃሌሉያ! ምሕረትህና ደግነትህ በእርግጥ አብረውኝ የሚጸልዩ ሰዎችን ይከተላቸው። ይከተልሻል በኢየሱስ፣ ይከተልሃል በጌታ በኢየሱስ። የእግዚአብሔር በጎነትና ምሕረት በእርግጥም ይከተልሃል። እዛ እንደዚህ ያለ፣ በሞት ጥላ ሸለቆ ውስጥ ብሄድ እንኳን አንተ ከእኔ ጋር ስለሆንክ ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል። እንደዚህ ይላል፣ በጠላቶቼ እያዩ ፊት ለፊት እያዩ፣ ጠላቶቼ እያዩ በፊቴ ማዕድን አዘጋጅተህልኛል። ማዕድ ማለት የእግዚአብሔር ቃል ነው። ማዕድ ማለት የምድር በረከት ነው። ማዕድ ማለት የሚበላ የሚቆረስ፣ ሰይጣን ማይፈልገው፣ ጠላቶቻችን ሊያዩት ማይፈልጉት፣ የሚዘገንናቸው፣ የሚጠሉት ነገር ነው። ለእኛ እንዲሆን ማይፈልጉት ነገር ነው። ለእኛ ሲሆን ደስ ማይላቸው ነገር ነው። እግዚአብሔር ደግሞ መልካም ስለሆነ፣ የሚበቀልልን አምላክ ስለሆነ በጠላቶቼ ፊት ለፊት ጠላቶቼ እያዩ ይላል። ጠላት ያያል እንጂ በዚህ ዓመት እግዚአብሔር የሚያደርግልን ነገር ማስቆም አይችልም። ጠላት ያያል እንጂ ማስቆም አይችልም። ጠላቶቼ እያዩ በፊቴ ማዕድን አዘጋጀህልኝ፣ ፕሮጀክት አዘጋጀህልኝ፣ በረከት አዘጋጀህልኝ፣ የማደርገውን የሚሰራውን harvest፣ ሃሌሉያ፣ እግዚአብሔር አምላክ አዘጋጀልን፣ መከርን አዘጋጀልን። በጌታ በኢየሱስ ክርስቶስ ስም ተዘጋጅቶልናል። የእግዚአብሔር መከር፣ የበረከቱ መከር፣ የመንፈስ ቅዱስ አጨዳ በጌታ በኢየሱስ ስም በረከት ማዕድ የምንበላው የምናከፋፍለው ለሰው የምንሰጠው በልግስና የምንሰጠው። ጻድቅ ይለግሳል፣ ጻድቅ ያበድራል፣ ጻድቅ ይሰጣል፣ ጻድቅ የሰዎች ደስታ ያስደስተዋል። ጻድቅ በእርሱ መኖር ከተማ ትለማለች ይላል መጽሐፍ ቅዱስ። ጻድቅ በእግዚአብሔር በረከት ማዕድ ውስጥ የሚኖር ነው። በጌታ በኢየሱስ ስም ጠላቶች እያዩን ፊት ለፊታቸው ላይ የእግዚአብሔርን በረከት ምንበላበት ዓመትና ዘመን ይሆናል ይሄ። ሃሌሉያ! እናመሰግነዋለን በድጋሚ እግዚአብሔር። ተባረክ ጌታ ሆይ፣ ተባረክ። አለመለምከን፣ ተባረክ። ማዕድ አዘጋጀህልን፣ ተባረክ። እግዚአብሔር ሕይወትን ሰጠህን፣ ተባረክ። ይሄ የተናገርነው አሁን ያነበብነው የእግዚአብሔር ቃል በላያችን ላይ እንዲሰራ በምስጋና መንፈስ እያጸናን እንጸልያለን። እያጸናን እንጸልያለን። ሃሌሉያ! ማዕድ ስላዘጋጀህልኝ አመሰግናለሁ። በፊት ለፊቴ ባሉት ወራት ውስጥ ትዳር ስላዘጋጀህልኝ አመሰግናለሁ። የትዳር በረከት ስለሆነልኝ፣ የስራ በረከት ስለሆነልኝ፣ እግዚአብሔር የገንዘብ በረከት ስለሆነልኝ፣ በሰላም ስለምትባርከኝ፣ በልጆች ስለምትባርከኝ፣ የልጅ በረከት ስለሚሆንልኝ አመሰግናለሁ። እግዚአብሔር የሚመሰክረው ታላላቅ ተአምራት፣ በመንፈሳዊ ሕይወት ውስጥ መበርታት፣ እነዚህ ሁሉ በረከቶች በእኔ ሕይወት ውስጥ ሞልተው ስለሚትረፈረፉ አመሰግናለሁ። ቸርነትህና በጎነትህ በእርግጥም ያገኙኛል፣ በእርግጥም ይከተሉኛል። አመሰግናለሁ። በኢየሱስ ስም ተባረክ። እግዚአብሔር ሆይ ጠላት እያየኝ ይባረካለሁ። ጠላት እያየኝ ያልፍልኛል። ጠላት እያየኝ ቸርነትህና በጎነትህ ሰው ያደርገኛል። ጠላት እያየኝ እያየኝ በኢየሱስ ስም በእርግጥም እባረካለሁ። በእርግጥም ካንተ ፊት የተነሳ፣ ካንተ ብርሃን የተነሳ፣ ካንተ መኖር የተነሳ፣ ካንተ አብሮነት የተነሳ ጠላቶቼ እያዩ አልፌ ተሻግሬ እባረካለሁ። ጠላቶቼ እያዩ ይህ ዓመት ለእኔ የተገዛልኝ ይሆናል። ጠላቶቼ እያዩ በዚህ ዓመት በሙላት መትረፍረፍ መገለጥ ይሆናል። ምክንያቱም በጎነትህና ምሕረትህ በእርግጥም ይከተሉኛል። አመሰግናለሁ ጌታ ሆይ፣ ስምህ ይባረክ የኔ አምላክ።
እናከብርሃለን እግዚአብሔር ሆይ፣ በእርግጥ ስለምትወደን፣ በእርግጥ ስለምትንከባከበን፣ በእርግጥ ከኛ ጋር ስላለህ እናመሰግንሃለን። እግዚአብሔር ሆይ ተባረክ። እንደገና አመስግኑት እግዚአብሔር፣ እንደገና አመስግኑ። በሕይወታችን ካለችን አንዲቷን ሰዓት እናመስግነው። ከዛ በኋላ እግዚአብሔር ዓመታቶቻችንን ይባርከዋል። ሃሌሉያ! እናመሰግናለን ጌታ አምላክ እና መድኃኒቴ ሆይ፣ አገልግሎቴ ላይ በጎነትህ በእርግጥ ይገለጣል። ስራዬ ላይ በጎነትህ በእርግጥ ይገለጣል። በፊት ለፊት ባሉኝ ገንዘብ በሚያስፈልጉኝ ነገሮች ላይ በጎነትህ በእርግጥ ይገለጣል። ትዳር በሚያስፈልገኝ ህይወት ላይ በእርግጥ በጎነትህ ይገለጣል። እግዚአብሔር ንብረትና ቤት እግዚአብሔር በሚያስፈልጉኝ ነገሮች በእርግጥ በጎነትህ ይገለጣል። ጌታ መድኃኒቴና አምላኬ መታመኛዬ ሆይ በኢየሱስ ስም አመሰግንሃለሁ። እግዚአብሔርን እያመሰገንን ጥቂት ደቂቃ ደግመን እንጸልይ።